አአትብ ገጽየ ወኵለንታየ በትእምርተ መስቀል። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በቅድስት ሥላሴ እንዘ አአምን ወእትመሐፀን እክህደከ ሰይጣን በቅድመ ዛቲ እምየ ቅድስት ቤተ ክርስቲያን እንተ ይእቲ ስመ ማርያም ጽዮን ለዓለመ ዓለም። ነአኵተከ እግዚኦ ንሴብሐከ፣ ንባርከከ እግዚኦ ንትአመነከ፣ ንስእለከ እግዚኦ ናስተበቍዐከ፣ ንገኒ ለከ እግዚኦ ንትቀነይ ለስምከ ቅዱስ፣ ንሰግድ ለከ ወለከ ይሰግድ ኩሉ ብርክ ወለከ ይትቀነይ ኩሉ ልሳን። አንተ ውእቱ አምላከ አማልክት ወእግዚአ አጋእዝት ወንጉሠ ነገሥት አምላክ አንተ ለኩሉ ዘሥጋ ወለኩሉ ዘነፍስ ዘንጼውዐከ በከመ መሀረነ ቅዱስ ወልድከ እንዘ ይብል አንትሙ ሶበ ጸለዩ ከመዝ በሉ። ቅዱስ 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 ተብለህ የምትመሰገን ለዚህ ሰዓት ለዚህ ደቂቃ ስላደረስከን እናመሰግንሃለን። ሰዓተ ሌሊቱን ባርከህ ቀድሰህ ሰላም ያሳደርከን፣ መዓልቱን ባርከህ ቀድሰህ አምላካችን ሰላም አውለን። በቸርነትህ በምሕረትህ በይቅር ባይነትህ በአባትነትህ ሁላችንንም ጠብቀን። ለዓለሙ ሰላም፣ ለሕዝበ ክርስቲያኑ መረጋጋትን፣ ለምድሪቷ በረከትን አምላካችን አድለን ስጠን። በሕመም ውስጥ ያሉትን ፈውሱን ጤናውን አድላቸው፣ ሰላሙንም ስጣቸው። የሞቱትን በደጋጎቹ አጠገብ አሳርፍልን፣ ያዘኑትን አጽናናልን፣ የታሰሩትን አስፈታልን፣ በስደት ዓለም ያሉትንም ሰብስብልን። በጸሎት አስቡን አትርሱን ብለው የተማጸኑትን በምሕረትህ በቸርነትህ ሁላችንንም አስበን አጽራሪ ቤተ ክርስቲያንን፣ አጽራሪ ተዋሕዶን፣ አጽራሪ ገዳማትን፣ አጽራሪ አባቶችን፣ አጽራሪ ሊቃውንትን፣ አጽራሪ መምህራንን፣ አጽራሪ ምዕመናንን አስታግስልን። ከቅድስት ቤተ ክርስቲያን የራቁ ከሃይማኖት የወጡ መልሳቸው፣ ሰብስባቸው፣ ለቃልህም ተገዢ አድርጋቸው። በትዳር ያሉ ትዳራቸው፣ ልጆቻቸው፣ መልካም ስራቸውን ባርክላቸው። አምላካችን በቸርነት በምሕረት በይቅር ባይነት ሁላችንም ይቅር በለን፣ አሜን። አቡነ ዘበሰማያት ይትቀደስ ስምከ፣ ትምጻእ መንግሥትከ፣ ወይኩን ፈቃድከ በከመ በሰማይ ከማሁ በምድር። ሲሳየነ ዘለለዕለትነ ሀበነ ዮም፣ ኅድግ ለነ አበሳነ ወጌጋየነ ከመ ንሕነኒ ንኅድግ ለዘአበሰ ለነ። ኢታብአነ እግዚኦ ውስተ መንሱት አላ አድኅነነ ወባልሐነ እምኩሉ እኩይ፣ እስመ ዚአከ ይእቲ መንግሥት ኃይል ወስብሐት ለዓለመ ዓለም። በሰላመ ቅዱስ ገብርኤል መልአክ ኦ እግዝእትየ ማርያም ሰላም ለኪ፣ ድንግል በኅሊናኪ ወድንግል በሥጋኪ፣ እመ እግዚአብሔር ጸባኦት ሰላም ለኪ። ቡርክት አንቲ እምአንስት ወቡሩክ ፍሬ ከርሥኪ። ተፈሥሒ ፍሥሕት ኦ ምልእተ ጸጋ እግዚአብሔር ምስሌኪ። ሰአሊ ወጸልዪ ምሕረተ ኀበ ፍቁር ወልድኪ ኢየሱስ ክርስቶስ ከመ ይስረይ ለነ ኃጣውኢነ። ከመ ይሕፀን እግዚአብሔር አብ። ኦ ሊቀ ኢየሱስ ክርስቶስ ስረይ ኃጢአትየ ወኃጢአተ ኩሉ ሕዝብከ። የማይሰራ ኃጢአት እግዚአብሔር ይፍታ። እግዚአብሔር ይባርከን፣ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። አንድ አምላክ በሚሆን በአብና በወልድ በመንፈስ ቅዱስ ስም አምነን ክረምትንና በጋን የሚያፈራርቅ ዝናማትን በምድር ላይ ያወርድ ዘንድ ደመናትን የሚያዛቸው የእግዚአብሔር ረድኤት አጋዥን በማድረግ በወርኃ ሐምሌ የሚነበብ ለሚወልዱ መማፀኛ ሆኖ ማኅፀናቸውን የሚፈታ የአምላክ በሮች የሚጠብቅ የሊቀ መላእክት ቅዱስ ሩፋኤል የገናንነቱን ነገር እናገራለሁ። የሊቀ መላእክት ቅዱስ ሩፋኤል ጸሎትና በረከቱ ከሁላችን ከወዳጆቹ ከሰሚዎቹም ከአንባቢዎቹም ከሁላችንም ጋር ለዘላለም ጸንቶ ይዋልብን ይደርብን፣ አሜን። ከዚህ በኋላ በሜዶን የራክሴ አውራጃ ከሚኖር ከራጉኤል ቤት ወጥቶ ጦቢያት ከራጉኤል እጅ ከሚስቱ ሳራ ጋር በእነርሱ ዘንድ አስቀድሞ ከቀድሞ ጀምሮ አዛሪያ እንደሆነ የታወቀ ቅዱስ ሩፋኤል ሁለቱም በበቅሎና በፈረሰኞች በብዙ የወንድና የሴት አገልጋዮች ታጅበው አስቀድመው በወርኃ ሰኔ እንደነገርናቸው የሳራ አባት ራጉኤል እስከ ግማሽ ሀብቱ ድረስ የሰጣቸው ብርና ወርቅም ከብቶችን ይዘው ጉዞ ጀመሩ። የጦቢያት አባትና እናትም በምርኮ ወደሚኖሩበት ነነዌ ደረሱ። ወደ መንደራቸው በደረሱ ጊዜ ቅዱስ ሩፋኤል ጦቢያትን አባቱ ጦቢያንን እንዴት እንደተለየው አታውቅም? ስትወጣ ብቻ ነበርክ። እንግዲህ ከብረህ ትመለስ ዘንድ የእግዚአብሔር ፈቃድ ሆነ እና ከሚስቱና ከሚከተሉት ቀድሞም ቤቱን ያዘጋጅ። ነገር ግን ቀድሞ ቢሆንም ሌሊትም ቢሆንም ቀንም ቢሆንም ሌሊትም ቢሆንም አጽንቶ ጠብቆ ያልኩህን የዚያን የዓሣ ሐሞት ሳትረሳ ያዝ አለው። እንዲህም ባለ እንግዲህ በለመን ባለ ክምር ሁለቱም ከሁሉ ቀድሞ ገቡ። የጦቢት ሚስት የጦቢያ እናት ሳራ ግን በመጋቢትና በሚያዝያ ወር በሚነበብ በተቀደሰ እና በተከበረ በዚህ መጽሐፍ ውስጥ አስቀድሞ እንደተጻፈ አባቱ ጦቢያት በላከው ጊዜ ልጁ የሄደበትን መንገድ እያየች ከቤቷ ውስጥ ወጥታ ታለቅስ ነበር። ልጁ ጦቢያስን ሲመለስ በድንገት ባየችው ጊዜ ከደስቷ ብዛት የተነሳ ደነገጠች። ተነስታ ምነው ልጄ መጣ፣ ልጄ መጣ፣ አብሮ የሄደው ሰው መጥቷል እያለች ወደ ባሏ ሮጠች። በእነ ጦቢት ዘንድ አዛሪያ እንደሆነ እንዲሁም ተብሎ የሚታወቅ ቅዱስ ሩፋኤል ወጣት ጦቢያትን የአባትን የጦቢትን ዓይኖችን እንዳዳኑ ታውቃለህ እንደ ዳኑ ታውቃለህ። አንተ ብቻ ይህንን የዓሣ ሐሞትም ዓይኖችን ኩላው ቅባው። በተኳለም ጊዜ ዓይኑ ያሻል፣ ዓይኖቹን የጋረደው ጢስ ይወገዳል፣ ማየት ይቻለዋል አለው። ሐናም ሮጣ የጦቢያትን አንገትን አቅፋ አንተ ልጄ አግኝተሃል፣ አንተ ልጄን አግኝተሃቸዋልና እንግዲህስ ልሙት አለች። ሁለቱም እናትና ልጅ ተቃቅፈው ተላቀሱ። አባቱ ጦቢት ወደ ደጅ ሲወጣ ልጁ ጦቢያን ሮጦ አባቱን ደገፈው። አባቴ በአምላካችን እግዚአብሔር ኃይል ትድን ዘንድ እመን ብሎ የአባቱን ዓይኖቹን ያንን ዓሣ ሐሞት ቀባው። በኳለውም ጊዜ አባቱ ጦቢያትን ዓይኖቹን አሸ። ያ እንደ ጢስም ያ የጋረደው ከዓይኖቹ ቅንድብ ረገፈ። ልጁ ጦቢያትን አየው፣ አንገቱንም አቅፎ አለቀሰ። አቤቱ አንተ የአባቶቻችን የአብርሃምና የይስሐቅ አምላክ የይስሐቅ የያዕቆብ አምላክ ምስጉን ነህ። ስምህም ለዘላለም የተመሰገነ አገልጋዮች መላእክት የተመሰገኑ ናቸው። አንተ አምላኬ ለዓይኖቼ ብርሃን ስለሰጠኝ ነው ልጄ ጦቢያትን አየሁት እያለ አምላኩ እግዚአብሔርን አመሰገነ። ከዚህ በኋላ ልጁ ጦቢያትን ከአባቱ እናቱ ጋራ ተደስቶ ወደ ቤቱ ገባ። በልዑል እግዚአብሔር ፈቃድ የሳራ አባት ራጉኤል በራጉኤል ዘንድ በሜዶ ያገኘውን ክብር ተድላ ደስታ ነገራቸው። ጦቢትን ይህን በሰማ ጊዜ እጅግ ተደስቶ ሙሽራይቱን ሳራና ሚዜዎችን የተከተሉትን የወንድና የሴትን አገልጋዮችን ይቀበል ዘንድ ወጣ። ልጁ ጦቢያን እግዚአብሔር እንደምን እንዳባረከው ባየ ጊዜ ዳግመኛ እግዚአብሔር በነነዌ መግቢያ ላይ አመሰገነ። አስቀድሞ ማየት እንደተሳነው ዛሬ ግን ቀጥ ብሎ ሲሄድ ያዩ የነነዌ ሰዎች እንዴት አየ ተባባሉ። ጦቢት ግን በፊታቸው እግዚአብሔርን አመሰገነ። የጦቢት አባት የጦቢያ አባት ይሄ ጦቢት ሙሽራዋ ሳራ የተመረጠች ልጄ ሆይ በሰላም በጤና አደርሽ፣ ወደ እኛ ያመጣሽ እግዚአብሔር ይመስገን። የከበሩ አባትና እናትሽ ይባረክ፣ የከበሩ አባትና እናትሽም ይባርክ እያለ መረቃት። በነነዌ በሚኖሩ ወንድሞቹ ዘንድ ታላቅ ደስታ ተደረገ። አኪላኪሎስንና የወንድሙ ልጅ ባኖስን መጥተው ይህንን ክብር ደስታ ያሳያቸው እግዚአብሔርን እያመሰገኑ 7 ቀን በደስታ ቆዩ። ከዚህ በኋላ ጦቢት ልጁ ጦቢያትን ጠርቶ ልጄ አንተ ከኔ ጋራ የሄደ የዚህ ሰው ዋጋ ክፈለው፣ ደግሞም ልትጨምርለት ይገባል አለው። ጦቢትን አባቴ ሆይ ያመጣሁትን ገንዘቤን እኩሌታ ቢወስድ ቅር አይለኝም፣ ወደ አንተ በሰላም አምጥቼዋለሁና ሚስት ሳራን ፈውሷታል። ከወዳጅ ገባኤል ዘንድ ሄዶ ገንዘቡን ያምጣ ነው። አንተንም እኔም አንተንም እኮ የፈወሰ እርሱ ነው። አባቱ ጦቢትን እውነት ነው አለ። ጦቢያ ማዛሪያን የተሰኘ ቅዱስ ሩፋኤል ጠርቶ ከአንተ ጋር ያመጣሁት የንብረቴን እኩሌታ ውሰድ፣ የድካም ዋጋ ይዘህ በሰላም ወደ አገር ሂድ አለው። ያን ጊዜ በእነርሱ ዘንድ አዛሪያ የተሰኘ ቅዱስ ሩፋኤል አባትና ልጁ ጦቢትና ጦቢያን ሰው ወደሌለበት ስፍራ ወስዶ እግዚአብሔርን አመሰገኑት፣ ለእርሱም ተገዙለት። በፍጡራን ሁሉ ፍጹም ፊትም አመኑበት። መልካም ነገርን ስላደረገላቸው እግዚአብሔርን ከፍ ከፍ አደረጉት፣ ለስሙም ተቀኙለት። ስራውንም በክብር ከፍ አድርጋችሁ መስክሩ እንጂ በየጊዜው ሁሉ እርሱ ከማመስገን ችላ አትበሉ። የመንግስትን ምስጢር መሸሸግ መልካም አይደለምና።
የእግዚአብሔርን ስራ በክብር ሊገልጡ ይገባል። እንግዲህስ ጥቂት አታገኛችሁም። ከሰላምና ከምጽዋት ጋር ጸሎትን በጎ እንደሆነችም ታስተምር ዘንድ እነግራችኋለሁ። በአመፃ ከሚገኘው ብዙ ብልጥግና በጽድቅ የሚገኝ ጥቂት ነገር ይሻላል። ምጽዋትን ከሞት ታድናለች፣ ከኃጢአትም ሁሉ ታነጻለች። ወርቅን ከማከማቸት ምጽዋትን ይሻላል። ጽድቅንም በምጽዋትን የሚፈጽሙ ሕይወትን ይወርሳሉ፣ የሚበድሉ ግን ሕይወታቸውን ያጣሉ። የተሰወረ ምስጢር መንግስት ሊገለጥ ግድ ነውና ከእናንተ ምንም ምንም አልሸሸገችውም። እንኪያስ አንተ ጦቢያ የእግዚአብሔርን ስራ እነግርህ ዘንድ አስተውል። አንተና ሙሽራይቱን ሚስትህን ሳራን በጸለያችሁ ጊዜ ወደ ቅዱሰ ቅዱሳን እግዚአብሔር ዘንድ ልመናችሁ አደረስሁ። አንተም ጦቢት ንጉሳችን የገደላቸውን ሰዎች በድኖችን አዝነህ ስትቀብር ከአንተ ጋር ነበርኩ። ልጄ ጦቢያ ተገሎ ያገኘው ሰው ትቀብር ዘንድ ችላ ሳትል ምግብህን ትተህ በተነሳህ ጊዜ አይ ነበር። መልካም ስራህን ችላ አላልክምና ከአንተ አልተለየሁም። አሁንስ አላወከኝምን? እኔ በጌቶች ጌታ በአማልክት አምላክ በታላቁ ቅዱስ እግዚአብሔር የጌትነቱ መንበር ፊት የቅዱሳን ጸሎት ከሚያሳርጉ ሊቃነ መላእክት አንዱ ሩፋኤል ነኝ አላቸው። እሊህም ሁለቱ አባትና ልጅ ጦቢትና ጦቢያን ከሊቀ መላእክት ቅዱስ ሩፋኤል አንደበት ይህንን በሰሙ ጊዜ አሁን አሁን ያዩትና ቀድሞም አይደለም። በእጁ የብርሃን በትረ መስቀሉንና ነበልባላዊ እሳት ሰይፍን ይዞ በራሱ የመስቀል ምልክት ያለበት ዘውድ ደፍቶ በግርማ ሞገሱ ተገልጦላቸዋልና ደንግጠው በግንባራቸው ተደፉ። ሊቀ መላእክት ቅዱስ ሩፋኤል ግን አይዟችሁ፣ አትፍሩ፣ አትደንግጡ ብሎ ከወደቁበት አነሳቸው። በርኅራኄም ቃልም አጽናናቸው። ሕገ እግዚአብሔርን አስተማራቸው። ታምራትን የሚያደርግ የአማልክትን አምላክ ደጅን የሚጠብቁ ማኅፀንን የሚፈታ የሊቀ መላእክት ቅዱስ ሩፋኤል ጸሎትና በረከቱ ከሁላችን ሕዝበ ክርስቲያኑ ጋር ለዘላለም ጸንቶ ይዋልብን ይደርብን፣ አሜን። ጸሎትና በረከቱ ከሁላችን ጋር ይሁንና በእግዚአብሔር የሚታመኑት የወላዶችን ማኅፀን የሚፈታ ሊቀ መላእክት ቅዱስ ሩፋኤል በአንዲት መበለት ላይ ያደረገው ተአምር ይህ ነው። ከዚህ ዓለም ንብረት ምንም ምንም የሌላት ነገር ግን በምግባር ሰናይ የታወቀች አንዲት መበለት በአንዲት ሀገር ነበረች። ቤቷ ከሊቀ መላእክት ቅዱስ ሩፋኤል ቤተ ክርስቲያን አጠገብ ነበረ። ረሃብ በሆነ ጊዜ ይህችን መበለት ለሞት ደረሰች። ወደ ቤተ ክርስቲያን ሄዳ በቅዱስ ሩፋኤል ስዕል ፊት ቆመች። አቤቱ ችግሬን ተመልከት፣ በእኔ ላይ ቸርነት ይገለጽ ዘንድ እኔ ባሪያህን ወደ እግዚአብሔር አምላክ አማልደኝ እያለች ለመነች። በዚህ ሌሊትም ይህች መበለት ተኝታ ሳለ ሊቀ መላእክት ቅዱስ ሩፋኤል በራእይ ተገልጾ ከእንቅልፏ አነቃት። አንቺ ሴት እግዚአብሔር የሰጠሽን በጋንሽ ውስጥ ትመለከቺ ዘንድ ተነሺ አላት። እንዲህም ብሎ ሶስት ጊዜ መላልሶ ተናገራት። ይህችም መበለት ያን ጊዜም መጽሐፈ ነገሥት ምዕራፍ 4:4-8። ይህች መበለት ያን ጊዜ ተነስታ ቅዱስ ሩፋኤል እንደነገራት ጋኗን አየች። እህሉም ሞልቶ አገኘች። ታላቅ ደስታም አደረገች። በሊቀ መላእክት ቅዱስ ሩፋኤል አማላጅነት ስለተደረገላት ነገር በመልአኩ ቅዱስ ሩፋኤል አማላጅነት ስላደረገላት ሁሉ ለእግዚአብሔር ምን እከፍለዋለሁ ስትል እግዚአብሔርን ፈጽማ አመሰገነች። የሊቀ መላእክት ቅዱስ ሩፋኤል ጸሎቱና በረከቱ ከሁላችን ሕዝበ ክርስቲያኑ ጋር ለዘላለሙ ጸንቶ ይዋልብን ይደርብን፣ አሜን። ሰላም ለሂሩትከ ሞጣተ ምራት ዘተጽሕፈ ለሬድዮተ ሰብአ ኩሉ ጊዜ ተጽሕፎ ዘልፈ ሩፋኤል ስዩም በዘተምህረ አእላፈ አድኅወኒ በአክናፍከ እምግባረ ሲኦል ጸደፈ ከመ ንረክብ በትፍሥሕት በዘኤዶም ምዕራፈ። የመልአኩ የቅዱስ ሩፋኤል ምልጃው ጥበቃው አይለየን፣ አሜን። አቡነ ዘበሰማያት ይትቀደስ ስምከ ትምጻእ መንግሥትከ ወይኩን ፈቃድከ በከመ በሰማይ ከማሁ በምድር። ሲሳየነ ዘለለዕለትነ ሀበነ ዮም ኅድግ ለነ አበሳነ ወጌጋየነ ከመ ንሕነኒ ንኅድግ ለዘአበሰ ለነ። ኢታብአነ እግዚኦ ውስተ መንሱት አላ አድኅነነ ወባልሐነ እምኵሉ እኩይ እስመ ዚአከ ይእቲ መንግሥት ኃይል ወስብሐት ለዓለመ ዓለም። በሰላመ ቅዱስ ገብርኤል መልአክ ኦ እግዝእትየ ማርያም ሰላም ለኪ። ድንግል በኅሊናኪ ወድንግል በሥጋኪ እመ እግዚአብሔር ጸባኦት ሰላም ለኪ። ቡርክት አንቲ እምአንስት ወቡሩክ ፍሬ ከርሥኪ። ተፈሥሒ ፍሥሕት ኦ ምልእተ ጸጋ እግዚአብሔር ምስሌኪ። ሰአሊ ወጸልዪ ምሕረተ ኀበ ፍቁር ወልድኪ ኢየሱስ ክርስቶስ ከመ ይስረይ ለነ ኃጣውኢነ። ከመ ይሕፀን እግዚአብሔር ዐቢይ። ተአምሪሃ ለእግዝእትነ ቅድስት ድንግል በክልኤ ማርያም ወላዲተ አምላክ። ልመናዋ ክብሯ አማላጅነቷ ከአገልጋዮቹ ተክለ ክርስቶስና ማርያዊት እንዲሁም ከወንዶቹና ከሴቶች አገልጋዮቹ ጋር ለዘላለም በእውነት ጸንቶ ይኑር። አምላክን የወለደች እመቤታችን ቅድስት ድንግል ማርያም ያደረገችው ተአምር ነው። ሁለተኛ ሰማይ ለምትሆን ለማርያም የእናትነትን ዜና እንናገር ዘንድ ለምንወድ አስደናቂ የሚሆን የጸጋዋ ምስጢር ልጄ ልጄ ወዳጄ እንደ ይቅርታ እንደ ሰጠኸኝ ቃል ኪዳን በስቃይ በሲኦል ውስጥ የሚኖሩትን አስራት እንዲሆኑኝ ማርልኝ ብላ በለመነች ጊዜ ቃል ኪዳን እንደሰጣት ትገለጽ ዘንድ በየወሩ በየዓመቱ አምላክን የወለደች የእመቤታችን የቅድስት ድንግል ማርያም መታሰቢያዋን እናድርግ። ጌታ በማኅፀኗ ከተሸከመችው ድንግልናዋን ወተትን ከጡቷ ካጠባች በጀርባዋ ካዘለችው እና በጉልበቷ ካቀፈችው በክንፎቿ ከሳመችው እና ሱራፌል ኪሩቤል የማይዳስሱትን በእጆቿ ከዳሰሰችው በሕቱም ድንግልና ከወለደችው ከእመቤታችን ቃል ይህንን ልመና ጸሎት ሰምቶ እንደዚች እንደ ዛሬይቱ ቀን የካቲት 16 በማይታበል ቃሉ ቃል ኪዳን ሰጣት። በታላቅ ጩኸት እያለቀሰች በሲኦል በስቃይ በሲኦል የሚኖሩትን እስከ ዘላለም የምሕረት አስራት ይሆንሽ ዘንድ ምሬልሻለሁ አላት። መታሰቢያሽን ለሚያደርጉ፣ ስምሽን ለሚጠሩ፣ ቤተ ክርስቲያንሽን ለሚሰሩ፣ በውስጧ በከበረ በበዓልሽም ቀን ማኅሌትን ለሚቆሙ፣ በቤታቸው ነዳያንን ለሚቀበሉ፣ የተራቡትን የሚያበሉ፣ የተጠሙትን የሚያጠጡ፣ የታረዙትን የሚያለብሱ፣ ሐዘንተኞችን ለሚያጽናኑ፣ በስምሽ ቀዝቃዛ ውሃ ቢሆንም ምጽዋትን የሰጡ ኃጢአታቸውን አስተሰርያለሁ፣ ይቅር እላቸዋለሁ። የዕዳ ደብዳቤያቸውን እደመስሳለሁ፣ ለዘላለም በማያልፈው መንግሥተ ሰማያት አስቀምጣቸዋለሁ። በከበረ በዓልሽም ቀን የሚሰጡትን ሳይኖራቸው ሊሰጡ የወደዱትን ሰዎች ሐሳባቸውን እቀበላለሁ፣ ምጽዋትን አደርግላቸዋለሁ። የወንድና የሴቶች ልጆችንም ስም በአንቺ ስም የሚጠሩ ስምሽን በሕይወት መጽሐፍ እጽፈዋለሁ። የማኅፀንሽ ፍሬ ኢየሱስ ክርስቶስ ስለ ኃጥአንና ስለ ጻድቃን ምሕረትን ትለምኚ ዘንድ ብቻዋን ቆማ ከምትጸልይ ቦታ ከመላእክት ጋር መጥቶ ጽኑ ቃል ኪዳን ሰጣት። እናቴ ይህንን እንደ እኔ የሚወዱሽን ወዳጄ ዘርአ ብሩክንም ንቀሽ አትተዪው ብሎ እንደ ደቀ መዝሙር ዮሐንስ ዘርአ ብሩክን ለእናቱ አደራ ሰጣት። የእኔ መከራ አንቺ እንደ የእኔን መከራ አንቺ እንደታገስሽ ስለ እኔ ፍቅር የደረሰብሽን ሁሉ መከራ ሁሉ ይታገሳል። መላ አካሉን በእሳት ሐዘን ይቃጠላል። በመስቀል ላይ የተሰቀልኩበትን መከራ በማሰብ ጊዜ በጸሎቱ እና በምልጃው እኔንም እንደወደድሁ ለአንቺም እንደማደርግልሽ ያለኝን ሁሉ አደርግለታለሁ። ክብርና ሞገስ ሁሉን በእኔና በአባቴ በመንፈስ ቅዱስ ፊት እሰጠዋለሁ። አንቺ በገባሽበት ይገባል፣ በወጣሽበትም ይወጣል፣ ባደርሽበትም ይደር፣ በተቀመጥሽበትም ይቀመጥ። ቦታም ሰማይና ምድር ሳያልፍ ከአንቺ ጋር በመንግሥተ ሰማያት ይሁን። ይህን ሁሉ የነገረሽን እና ቃል ኪዳን የሰጠሽን እናትና እንድትሆኚ እኔ አንቺንም በሕይወት ዘመንሽ ሁሉ እንደጠበቅኩሽ ሥጋና ነፍሱን ሥጋና ነፍሱን እንድትጠብቂ ነው አላት። እናቱም እጅግ እንደሚወደው ከእርሱ ጋር ጽኑ ቃል ኪዳን እንደሰጠው አይታ ወደደችው። ወደ እርሷም አቅርባ ከእርሱ ጋር ማስቀመጠችው፣ ብዙ ነገርም አደረገችለት። እሷም ለምትወዳቸው ብዙ ሀሳብ ትሰጠው ዘንድ ትችላለችና እንደ እርሱ ላሉ ለሌሎችም ያልተሰጣቸውን ብዙ ሀብትም ሰጠችው። እግዚአብሔር ለእናቱ ከዘላለም እሳት ዓለሙ ሁሉ ይድን ዘንድ ይህንን እውነተኛ ቃል ኪዳን ሰጣት። እንደ እርሷም በመሐላ እውነት ቃል ኪዳን ይስጠን። እሷም ከፍ ከፍ እያደረገ መታሰቢያውን ለምናደርግ ቀድሞም ዛሬም ስሟን ለምንጠራ የድነት አክሊል እና ዘውድ በሚሆን ጸሎት የምንማጸን እኛን ዘላለማዊ ደስታ ባለበት ከእርሷ ጋር ያኑረን ለዘላለሙ አሜን። የጻድቁ የአባታችን የአቡነ ዘርዓ ቡሩክ ጸሎትና ምልጃ ልመና አይለየን፣ አሜን። አቡነ ዘበሰማያት ይትቀደስ ስምከ ትምጻእ መንግሥትከ ወይኩን ፈቃድከ በከመ በሰማይ ከማሁ በምድር። ሲሳየነ ዘለለዕለትነ ሀበነ ዮም፣ ኅድግ ለነ አበሳነ ወጌጋየነ ከመ ንሕነኒ ንኅድግ ለዘአበሰ ለነ። ኢታብአነ እግዚኦ ውስተ መንሱት አላ አድኅነነ ወባልሐነ እምኵሉ እኩይ። እስመ ዚአከ ይእቲ መንግሥት ኃይል ወስብሐት ለዓለመ ዓለም። በሰላመ ቅዱስ ገብርኤል መልአክ ኦ እግዝእትየ ማርያም ሰላም ለኪ። ድንግል በኅሊናኪ ወድንግል በሥጋኪ፣ እመ እግዚአብሔር ጸባኦት ሰላም ለኪ። ቡርክት አንቲ እምአንስት ወቡሩክ ፍሬ ከርሥኪ። ተፈሥሒ ፍሥሕት ኦ ምልእተ ጸጋ እግዚአብሔር ምስሌኪ። ሰአሊ ወጸልዪ ምሕረተ ኀበ ፍቁር ወልድኪ ኢየሱስ ክርስቶስ ከመ ይስረይ ለነ ኃጣውኢነ። ከመ ይሕፀን እግዚአብሔር አብ አንድ አምላክ በሚሆን በአብ ወወልድ ወመንፈስ ቅዱስ ስም ሐምሌ 13 በዚች ቀን የሀገረ ቅፍርጥ ኤጲስቆጶስ አባ በንስድዮስ አረፈ። በንስድዮስ አረፈ። ይህ ቅዱስ ሰው መንኩሶ በታላቅ ገድል ተጠምዶ ቅዱሳን መጻሕፍትንም አጠና። ከቅዱሳን መጻሕፍት ውስጥም የዳዊት መዝሙር፣ የነቢያትን መጻሕፍትን አጥንቶ ነበረ። ከነቢያት ትንቢትን እያንዳንዱ መጻሕፍትን ያነብ ነበረ። ትንቢቱ የሚነበብለት ነቢይ ወደ እርሱ መጥቶ ንባቡን እስኪፈጽም ይቆይ ነበር። ስለ እርሱም እንዲህ ተባለ። እርሱ እጆቹን አንስቶ በሚጸልይ ጊዜ ጣቶቹን እንደ ፋና ይበሩ ነበረ። እግዚአብሔር በእጆቹ ታላላቅ ድንቆችን ታምራቶችን አደረገ። እርሱ በዕድሜው ዘመን ሁሉ የሴት ፊት አላየም። ራሱን ወደ ምድር ያዘነብል ነበረ እንጂ። በሆዱ ውስጥም ታላቅ ደዌ የነበረባት አንዲት ሴት ነበረች። ከበዓቱ ደጅ ጠበቀችውና በድንገት አገኘችው። እርሱም ሮጦ እርሷም ተከትላ ሮጠች። ወደ እርሱ መድረስም በተሳናት ጊዜ እግሩ የረገጠበትን አንዲቷን እፍኝ አፈር ዘግና በእምነት በላች። ከደዌም ፈጥና ተፈወሰች። በአንዲት ዕለትም የሚያምሩ ሦስት ሰዎችን አየ። እነርሱም አንተ የእግዚአብሔር ቤተ ክርስቲያን ትመግብ ዘንድ አለህ እያሉ መክፈቻ ቁልፍን ሰጡት። ከዚህ በኋላ ቅፍጥ በሚባል ሀገር ላይ ኤጲስቆጶስ ተሾመ። የቁርባን ቅዳሴ በሚቀድስ ጊዜ ጌታችን እጆቹን በመሠዊያው ላይ ሆኖ ይመለከት ነበረ። መላእክቱም በዙሪያው ቆመው ያያቸው ነበረ። በአንዲት ዕለት አንድ ቄስም ሊቀድስ ገባ። በቅዳሴ እኩሌታ ላይ በመሠዊያው ላይ ፊት እያለ ምራቁን ተፋ። ቅዳሴውን በተፈጸመ ጊዜ አባት ገሠጸው፣ እንዲህ አለው፦ በሚያስፈራ መሥዋዕት ፊት መቆም በምትቆምበት ጊዜ ከእግዚአብሔር ጌትነት የተነሳ አትፈራምን? የተፋኸውስ ምራቅ በመሠዊያው ዙሪያ መቆም ኪሩብ ክንፋቸውን እንደዘረጉ አታውቅም? ያን ጊዜም ያንን ቄስ መንቀጥቀጥ ያዘው። ተሸክመው ወደ ቤቱ ወሰዱትና ታሞ ሞተ። ከዚህ ይሰውረን። የቅዱስ አባት አንደበቱ ጣዕም ያለው ነበረ። በሚያነብ ጊዜ፣ በሚያስተምር በሚመክር ጊዜ አይጠገብም ነበር። የዕረፍቱ ቀን በደረሰ ጊዜ አውቆ ሕዝቡን ጠራቸው፣ አስተማራቸው፣ መከራቸው። በቀናች ሃይማኖትም ይጸኑ ዘንድ አዘዛቸው። ከዚህ በኋላ ነፍሱን በእግዚአብሔር እጅ ውስጥ ሰጠ። ከሥጋ ብዙ ታምራት ተገለጡ። ደቀ መዛሙርቱም ከመግነዙ ጥቂት ቁራጭ ወሰዱ። በእምነት በሽተኞቹን ሁሉ ይፈውስ ነበር። ለእግዚአብሔር ምስጋና ይሁን፣ እኛንም በጸሎቱ ይማረን፣ በረከቱ ከእኛ ጋር ትኑር ለዘላለሙ አሜን። ሰላም ለብስንድዮ ዘይጼኑ ነቢያተ እስከ ይፈጽም አንብቦተ እንተ ተጽሕፈ ትንቢተ ወሰሚዐ አክዓበ ዘገብረ ትእምርተ ብእሲ ጥርየተ እምደዌ ወሐይወ ሕይወተ እመ አሰረ እግሩ ቅድስተ በሊዐ መሬተ። ዳግመኛ በዚች ቀን ከግብፅ ደቡብ ክውና አውራጃ ጡህ ከሚባል አገር ቅዱስ አሞን ምስክር ሆኖ አረፈ። ለዚህ ቅዱስ ከእግዚአብሔር የታዘዘ መልአክ የመላእክት አለቃ ቅዱስ ሚካኤል ተገለጸለት። ከእርሱም የሚሆነውን ሁሉ ነገረው። ከዚህ በኋላ ወደ እንዲያው ከተማ ሄዶ አውግስጢዮስ በሚባል መኮንን ፊት ክብር ይግባውና በጌታችን ኢየሱስ ክርስቶስም ታመነ። መኮንን በመንኮራኩር ውስጥም በእሳት ላይም በመጣል በእሳት ባጋሉትም በብረት አልጋ ላይ በማጋደም ከላይ ቆዳ በተሰራ ጅራፍ በወሽባ ቤትም ማድጃ ውስጥም በመጨመር ጽኑ ስቃይ ያሰቃዩት። የራሱ ቆዳ ገፈው በራሱ ላይ የእሳት ፍም አኖሩ። እግዚአብሔር ያነጻው ነበር፣ ያለምንም ጉዳትም ጤነኛ አድርጎ ያስነሳው ነበር። ከዚህ በኋላ ክብር ይግባውና እግዚአብሔር ክርስቶስ በጎልማሳ አምሳል በብርሃን ሰረገላ ሆኖ ተገለጸለትና አጽናናው፣ እንዲህ አለው፦ ወዳጅ አሞን፣ እኔ ከአንተ ጋር እኖራለሁ። ስምህም ለሚጠራ መታሰቢያን ለሚያደርግ ሁሉ ወይም ገድልን የሚጽፍ ሁሉ እኔ በዘመኑ በመንግስቴ ውስጥም አስበዋለሁ፣ ኃጢአቱንም እደመስሰዋለሁ፣ ገሃነምንም ከገሃነምም እጠብቀዋለሁ ብሎ ሰላምታ ሰጥቶት ከእርሱ ዘንድ አረገ። ይህ ቅዱስ በስጋው ሳለ ታላቅ ታምራቶችን ድንቆችን አደረገ። ወዲያውኑ በሰይፍ ራሱን ቆረጡት፣ የሰማዕትነትን አክሊል ተቀበለ። ቅዱስ ዮልዮስም በዚያ ነበረ። ስጋው ወስዶ በመልካም ልብስ ገንዘው ከሁለትም አገልጋዮቹ ጋር ወደ አገሩ ላከው። በላይኛው ግብፅም ታላቅ የሆኑ ድንቆችም ታምራቶችን እያሰበ እስከ ዛሬ አለ። ለእግዚአብሔር ምስጋና ይሁን፣ እኛንም በዚህ ጻድቅ ጸሎት ይማረን ለዘላለሙ አሜን። ሰላም ለአሞን ለእግዚአብሔር ሐራሁ እንተ ተካይደ ኪዳነ በዘይሴሱ ቃለ አፉሁ እለ ይጽሕፍ ትዕግሥተ ሶበ ይደነግፁ ወይፈርሁ አነ ርእሱ በመጥባሕት አጠባሁ ወአፈ በእሳት ዲቤሁ ወጣሁ። ዘአቅረብኩ ማሕሌተ አዘክሪ አእላፈ እምእለ ተጸምዱከ ዘልፈ ለእለ አነብብ ተወከፍ ዘንዴተ መጽሐፈ እንተ ርእሰከ እግዚኦ ጸሪቀ መበለት ውኩፈ እመ እለ እምብሉዓን ዘተረፈ ነቢያት ቅዱሳን ሐዋርያት ሰባክያን ጻድቃን ደናግል ዓዲ መነኮሳት ሄራን ባርኩ ባርኩ ጉባኤ ዛቲ መካን እስከ አረጋዊ ልሂቅ ወንዑስ ሕፃን ለዘጻፎ በክርታስ ወለዘአጻፎ እንዘ ይደርስ ወለዘ አንበቦ ወለዘ በልሳን ሐዲስ ወለሰምዐ ቃሎ በእዝነ መንፈስ በጸሎተ ማርያም አራቂተ ኩሉ እምባእስ ስውረ ይምሐረነ ኢየሱስ ክርስቶስ። የምሕረት አባት የይቅርታ ባለቤት ይማረን ይቅር ይበለን። ለቃሉን ተገዢ አድርገን የሰማነው በእዝነ ልቦናችን አምላካችን ያውልብን ያሳድርብን። ለዓለሙ ሰላም ለእኛ ለሕዝበ ክርስቲያን መረጋጋትን ያድልልን። የሚፈታተነን ጠላት ሰይጣን ከእግራችን በታች ይጣልልን። በሕመም ውስጥ ያሉት ፈውሱን ጤናውን ያድላቸው። የሞቱትን በደጋጎቹ አጠገብ ያሳርፍልን። ያዘኑትን ያጽናናልን። የታሰሩትን ያስፈታልን። የተሰደዱትን ይሰብስብልን። በጸሎት አስቡን አትርሱን ብለው የተማጸኑትን በምሕረቱ በቸርነቱ ሁላችንንም ያስበን። ሐሳበ ልቦናችንን ይሙላልን፣ ይፈጽምልን፣ ያድርግልን። ተጻራሪ የዲያብሎስ ሰራዊትን በኃይለ መስቀሉ ቀጥቅጦ ከእግራችን በታች ይጣልልን። ቅዱስ እግዚአብሔር አብ በምሕረትና በቸርነቱ ሁላችንንም ይጠብቀን። ዝናበ ምሕረቱን እክለ በረከቱን በየጊዜው በየሰዓቱ የበረከት የምሕረት ጠል ያድርግልን። አሜን። አቡነ ዘበሰማያት ይትቀደስ ስምከ ትምጻእ መንግሥትከ ወይኩን ፈቃድከ በከመ በሰማይ ከማሁ በምድር። ሲሳየነ ዘለለዕለትነ ሀበነ ዮም ኅድግ ለነ አበሳነ ወጌጋየነ ከመ ንሕነኒ ንኅድግ ለዘአበሰ ለነ። ኢታብአነ እግዚኦ ውስተ መንሱት አላ አድኅነነ ወባልሐነ እምኵሉ እኩይ እስመ ዚአከ ይእቲ መንግሥት ኃይል ወስብሐት ለዓለመ ዓለም። በሰላመ ቅዱስ ገብርኤል መልአክ ኦ እግዝእትየ ማርያም ሰላም ለኪ። ድንግል በኅሊናኪ ወድንግል በሥጋኪ እመ እግዚአብሔር ጸባኦት ሰላም ለኪ። ቡርክት አንቲ እምአንስት ወቡሩክ ፍሬ ከርሥኪ። ተፈሥሒ ፍሥሕት ኦ ምልእተ ጸጋ እግዚአብሔር ምስሌኪ። ሰአሊ ወጸልዪ ምሕረተ በኀበ ፍቁር ወልድኪ ኢየሱስ ክርስቶስ ከመ ይስረይ ለነ ኃጣውኢነ ከመ ይሕፀን እግዚአብሔር አብ። ኦ ሊቀ ኢየሱስ ክርስቶስ ስረይ ኃጢአትየ ወኃጢአተ ኩሉ ሕዝብ። ከማይሰራ ኃጢአት እግዚአብሔር ይፍታ። እግዚአብሔር ይባርከን። አሜን ይደረግልን። እንኳን ለቅዱስ እግዚአብሔር አብ፣ ለቅዱስ ሩፋኤል፣ ለቅዱስ አባታችን ለአቡነ ዘርዓ ብሩክ፣ ለሌሎችም ቅዱሳን አባቶቻችን ዓመታዊና ወርኃዊ መታሰቢያ እንኳን አደረሳችሁ አደረሰን። እግዚአብሔር ይመስገን። እንግዲህ ከመንገድ መጥቼ ይህንን እንዳሰማ የረዳኝ አምላኬን አመሰግናለሁ። መንገዱ በሰላም ወጥቼ በሰላም እንድገባ የረዳኝ አምላኬ ክብርና ምስጋና ለሱ ይድረሰው። እግዚአብሔር ሁላችንንም ይባርከን። አሜን ይደረግልን።